ዛሬና ነገ በመላው ዓለም ኢትዮጵያውያን አትሌቶች የሚሳተፉባቸውና በጉጉት የሚጠበቁ በርካታ የማራቶን ውድድሮች ይካሄዳሉ። ከእነዚህም መካከል ሉቢያና ማራቶን በስሎቫኒያ፣ ፍራንክፈርት ማራቶን በጀርመን፣ ቬነስ ማራቶን በጣሊያንና ቫሌንሲያ ግማሽ ማራቶን በስፔን የሚካሄዱ ናቸው። ክቡራን ቤተሰቦቻችን እንደምን አላችሁልን? ከእናት ሚዲያ የዕለቱን አጫጭር ስፖርታዊ መረጃዎች ከሀገር ውስጥና ከባህር ማዶ አጠናቅረን ወደ እናንተ ይዘንላችሁ መጥተናል። ቀደም ብለን ባነሳነው መረጃ ስንጀምር በዛሬው ዕለትና በነገ በተለያዩ የዓለም ክፍሎች ኢትዮጵያውያን አትሌቶች የሚሳተፉባቸው በርካታ የማራቶን ውድድሮች ይጠበቃሉ። ከነዚህ መካከል ሉቢያና ማራቶን በስሎቫኒያ፣ ፍራንክፈርት ማራቶን በጀርመን፣ ቬኒስ ማራቶን በጣሊያን፣ ቫሌንሲያ የግማሽ ማራቶን በስፔን እንደሚካሄዱ ይጠበቃል። ከዚህ ባለፈ ሌሎችም የጎዳና ላይ ውድድሮች እንዲሁም የሀገር አቋራጭ ውድድሮች በነገው ዕለት በተለያዩ ሀገራትም ይካሄዳሉ። በዛሬው ዕለትና ነገ በሚደረጉ የጎዳና ላይ ውድድሮች ኢትዮጵያውያን ጠንካራ አትሌቶቻችን በተለያየ ሀገር የሚሳተፉም ሲሆን በስሎቬኒያ ሉቢኒያ በሚካሄደው የማራቶን ውድድር ላይ ከመጀመሪያው ጀምሮ በቋሚነት ኑሯቸውን በደብረ ብርሃን ከተማ ያደረጉት አትሌት ከልክሌ ገዛኸኝና አትሌት ስንታየሁ ለውጠኝ ይሳተፋሉ። ከልክሌ የአማራ ፖሊስ ክለብ አትሌት ሲሆን ስንታየሁ ለውጠኝ ደግሞ የፌዴራል ማረሚያ ቤቶች አትሌት ነች። ሁለቱ አትሌቶች በአሰልጣኝ በለጠ መኮንን እየሰለጠኑም ይገኛሉ። የውድድር ጅማሬውን በቻይና የማራቶን ውድድሮች የጀመረው ከልክሌ ገዛኸኝ ማራቶንን ብቻ 17 ጊዜ የሮጠ ሲሆን ቻይና ባደረገችው ውድድርም ብቻ 9 ጊዜ አሸንፏል። የማራቶን ፈጣን ሰዓቱም 2 ሰዓት ከ05 ደቂቃ ከ56 ሰከንድ ሲሆን ከልክሌ ገዛኸኝ ከ2017 ወዲህ ፊቱን ወደ አውሮፓና አሜሪካ በማዞርም በ2018 ፍራንክፈርት ማራቶን አሸናፊ ሆኗል። በ2017 ፍራንክፈርት ላይ እንደዚሁ ሁለተኛ ሆኖ መጨረሱም የሚታወስ ነው። 2018 እንደ አውሮፓውያኖቹ የዘመን አቆጣጠር ሉቢኒያ ማራቶንም አሸናፊ ነው። በዚሁ ዓመት በሮተርዳም ማራቶን ደግሞ ሶስተኛ ሆኖ ውድድሩንም ለመጨረስ ችሏል። በ2020 ሂውስተን ማራቶን አሸናፊም ነው። የማራቶን ፈጣን ሰዓቱም 2 ሰዓት ከ05 ደቂቃ ከ56 ሰኮንድ ሲሆን በ2018 በሮተርዳም ያስመዘገበው ሰዓቱም ይህ ነው። በየውድድሮቹ የማሸነፍ ስነ ልቦናን የተላበሰው ከልክሌ ገዛኸኝ ሉቢያና ማራቶንን ለሁለተኛ ጊዜ ይሮጣል። በዚህስ ምን ያሳየን ይሆን? በሌላ በኩል ስንታየሁ ለውጠኝ በቅርብ ጊዜ ወደ ማራቶን በመግባት ከጊዜ ወደ ጊዜ ፈጣን ለውጦችን እያሳየች ያለች ጠንካራ የጎዳና ሯጭ ናት። የማራቶን ፈጣን ሰዓቷም 2 ሰዓት ከ22 ደቂቃ ከ45 ሰኮንድ በ2018 በፍራንክፈርት ማራቶን ያስመዘገበችው ፈጣን ሰዓቷ ነው። በዛሬው ዕለትና ነገ ውድድር ላላቸው ለመላው ኢትዮጵያውያን አትሌቶቻችን መልካም እድል እንዲገጥማቸው በሚዲያችን ስም እንመኛለን። ክቡራን ቤተሰቦቻችን ወደ ሌላው መረጃችን ስናልፍ ቀደም ባሉት ጊዜያት ተደጋጋሚ ሽፋን ስንሰጠው የነበረውና በሀገረ ስፔን መገኛዋን ያደረገችው ልቅና አምባው በሰሞኑ ወደ ሀገር ቤት መጥታ ከቤተሰቦቿም ጋር ተገናኝታ ተሽሎኛል የሚል መልእክትን በፌስቡክ ገጿ ማጋራቷም ሌላው ዜናችን ነው። ልቅና አምባው በፌስቡክ ገጿ ሰላም ለሁላችሁ ይሁን ውድ የፌስቡክ ተጠቃሚዎቼ፣ በጣም ታምሜ ነበር። አሁን ግን 90% ደህና ነኝ። የረዳችሁኝ በሙሉ በጣም አመሰግናለሁ። አሁን ያለሁበት ሁኔታም መልካም ነው። ስለ ሁሉም ነገር እግዚአብሔር ይመስገን ስትል ሐሳቧን በግል የፌስቡክ ገጿ ላይ አኑራለች። ልቅና አምባውም በስፔን በነበረችበት ጊዜ በርካታ ችግሮችን እያሳለፈች እንደነበርና በርካታ ኢትዮጵያውያንና እንደዚሁም የስፖርቱ ላይ ያሉ ሰዎች ልቅና አምባው ከገባችበት ችግር እንድትወጣ ከጓደኛዋና ከወኪሏ አልቤርቶ ጋርም በአካልና በጽሁፍ በመገናኘት በርካታ ጥረቶችን ሲያደርጉ እንደነበረም የሚታወስ ነው። በዚህም እንግዲህ ሰሞኑን ወደ ሀገሯ መጥታ ይህንን መልእክት አስተላልፋለች። ልቅናም ጤናዋ ተመልሶላት ቤተሰቦቿን አግኝታ እንደውም እዚሁ መታ ተመልሳ ወደ ስፔን እንዳቀናች ነው የገለጸችው። ጤናዋም ስለተመለሰላት እንግዲህ በሚዲያችን ስም ለወዳጅ ዘመዶቿና ለአድናቂዎቿ እንኳን ደስ አላችሁ ማለት እንወዳለን። ወደ ቀጣዩ ዜናችን ስናልፍ ክቡራን ቤተሰቦቻችን፣ አምስተኛ ሳምንት የቤትኪንግ የኢትዮጵያ ፕሪምየር ሊግ መርሃ ግብር በቀጣይ ሰኞ ሁለት ጨዋታዎችን በማድረግ የሚጀመር ሲሆን ሐዋሳ ከነማ ከድሬዳዋ ከነማ 7 ሰዓት ላይ፣ ኢትዮ ኤሌክትሪክ ከአዳማ ከተማ 10 ሰዓት ላይ ሰኞ ጥቅምት 14 የሚጫወቱ ሲሆን በማግስቱ ማክሰኞ ጥቅምት 15 ወልቂጤ ከተማ ከሲዳማ ቡና፣ ፋሲል ከነማ ከቅዱስ ጊዮርጊስ ምናልባትም የሳምንቱን ታላቁን ጨዋታ የሚያደርጉበት ቀን ይሆናል። ባህር ዳር ከተማ ከለገጣፎ ለገዳዲ፣ መቻል ከኢትዮጵያ መድን፣ ወላይታ ድቻ ከሀዲያ ሆሳዕናና ኢትዮጵያ ቡና ከአርባ ምንጭ ከነማም በቀጣይ ሳምንት በአምስተኛ ሳምንት የቤትኪንግ የኢትዮጵያ ፕሪምየር ሊግ የሚጠበቁ መርሃ ግብሮች ናቸው። ክቡራን ቤተሰቦቻችን፣ ወደ ባህር ማዶ ካገኘናቸው አጫጭር መረጃዎች ስናልፍ መድፈኞቹ የተጫዋቾቻቸውን ውል በይፋ አራዘሙም። ቀዳሚ ያደረጉት ደግሞ እንግሊዝ ፕሪምየር ሊግን እየመሩ የሚገኙት አርሰናሎች የመሃል ተከላካያቸው ጋብርኤል ማጋሌስን ኮንትራት በይፋ ማራዘም ነው። የ24 ዓመቱ የመሃል ተከላካይ ጋብርኤል ማጋሌስ በኤሚሬትስ ለቀጣዮቹ 5 ዓመታት ለመቆየት መስማማቱን ክለቡ አስታውቋል። ካሪም ቤንዜማን ባሎንዶር እንዲያሸንፍ ያልመረጡት ሀገራት እነማን ናቸው? ፈረንሳዩ የሪያል ማድሪድ የፊት መስመር ተጫዋች ካሪም ቤንዜማ ከቀናት በፊት ባሎንዶር ማሸነፉ ሲታወስ ድምፅ ከሰጡ 93 ጋዜጠኞች መካከል 89ኙ ምርጫቸው ቤንዜማ መሆኑ ይፋ ሆኗል። ቤንዜማን ያልመረጡ ሀገራትም ይፋ ሆነዋል። በዚህም አንደኛ ሴኔጋል ሳዲዮ ማኔን ስትመርጥ፣ ግብፅም የሀገሯን ኮከብ መሐመድ ሳላህ መርጣለች። ሌላኛዋ ኔዘርላንድ ስትሆን እንደዚሁ ግብፃዊውንና የሊቨርፑሉን አጥቂ መሐመድ ሳላህን በቅድሚያ ለመምረጥ ችላለች። አራተኛዋ ሀገር ስሎቬኒያ ደብሮይኔን ቀዳሚነት የመረጠች ሲሆን ቤንዜማን ዝቅተኛውን ደረጃ ያገኘው በስሎቫኒያው ጋዜጠኛ ሶስተኛ መሆኑም ተገልጿል። ክቡራን ቤተሰቦቻችን፣ ለዛሬ ያዝንላቸው ከሀገር ውስጥና ከባህር ማዶ የነበሩ አጫጭር ስፖርታዊ መረጃዎች ይህን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ፣ መልካም ዕለት ተመኘን።